ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 history የ unit 4 review question አሊያም የምዕራፉን የማጠቃለያ ጥያቄ ባጠረ፣ ግልጽ በሆነ፣ እናንተ understand ልታደርጉት በምትችሉት መንገድ ጥያቄውን ከነመልሱ እያብራራን እናየዋለን። የቴሌግራም community ያችንን በመቀላቀል የተለያዩ ጥያቄዎችን፣ short note ኦችን እንዲሁም ትምህርታዊ ቪዲዮዎችን ማግኘት ትችላላችሁ። ከዚህ በተጨማሪ የቲክቶክ account ኣችንን follow በማድረግ የተለያዩ short የሆኑ ጥያቄዎችን በቲክቶክ account ኣችን ላይ ማግኘት ትችላላችሁ። የቴሌግራም community ያችን link እና የቲክቶክ link ኣችንን description ላይ እናስቀምጥላችኋለን። አሊያም የ comment የመጀመሪያው ሳጥን ላይ የሁለቱንም የቴሌግራም community ያችንንም የቲክቶክ account ኣችንንም link እናስቀምጥላችኋለን። መልካም ጥናት ይሁንላችሁ። True and false የሚለውን መጀመሪያ እንመልከት። የመጀመሪያውና አንደኛው ጥያቄ፣ the Calvinist followers in the French were called Presbyterian። የዚህ ጥያቄ ሀሳብ የካልቪን ተከታዮች በፈረንሳይ ሀገር ውስጥ የሚገኙ ሰዎች፣ ካልቪኒስትን የሚከተሉ ሰዎች ስማቸው Presbyterian ተብሎ ይጠራል ነው የሚለው። So የዚህ መልስ በጣም ቀላል ነው፣ false ነው የሚሆነው። ምክንያቱም የካልቪን ተከታዮች ፈረንሳይ ውስጥ ያሉት Huguenots ተብሎ ነው እንጂ የሚጠሩት Presbyterian ተብሎ አይጠሩም። Presbyterian የሚባሉት specially የጆን ኖክስ አሊያም ስኮትላንድ ውስጥ የሚገኝ church አሊያም የስኮትላንድ ውስጥ የሚገኙ ሰዎች ናቸው። Specially Presbyterian አሊያም የጆን ኖክስ ተከታዮች ናቸው Presbyterian ተብሎ የሚጠሩት እና የ Presbyterian church ነው፣ ስኮትላንድ ውስጥ ያለ ነው። ነገር ግን የካልቪን ተከታዮች ፈረንሳይ ሀገር ውስጥ ያሉት Huguenots ተብሎ ነው እንጂ የሚጠሩት Presbyterian ተብሎ አይጠሩም ማለት ነው። በዚህ ምክንያት የመጀመሪያው ጥያቄ false ይሆናል። ሁለተኛው፣ the Ottoman conquered Constantinople in 1453 and renamed it Istanbul። የሁለተኛው ጥያቄ ደግሞ ሀሳብ Ottoman Empire በ1453 ኮንስታንቲኖፕልን ተቆጣጥሮታል አሊያም conquer አድርጎታል። በዛው ዓመትም ስሟን ኢስታንቡል ብሎ ቀይሮታል ነው የሚለው። የዚህ መልስ true ይሆናል ማለት ነው። ምክንያቱም በ1453 Ottoman Empire አሊያም ኦቶማን ቱርክ ከ Byzantine Empire ኮንስታንቲኖፕልን ሙሉ ለሙሉ ቀምቶ ነበር። በዛው ዓመትም ኮንስታንቲኖፕልን ኢስታንቡል በማለት ስሟን ቀይሮታል። ኢስታንቡል ማለት የአሁኗ የቱርክ ዋና ከተማ ናት ማለት ነው። ስለዚህ የሁለተኛው ጥያቄ በዚህ ምክንያት true ይሆናል ማለት ነው። ሶስተኛው፣ the Byzantine Empire was the East Roman Empire which continued after the fall of in the West Roman Empire። የዚህ ጥያቄ ደግሞ ሀሳብ Byzantine Empire የሚባለው አሊያም East Roman Empire የሚባለው West Roman Empire ከወደቀ በኋላ የቀጠለ ነው አሊያም ለመቀጠል ችሏል የሚለው ትክክል ነው። የዚህ መልስ true ይሆናል ማለት ነው። እንደምታውቁት Roman Empire ሲከፈል West Roman Empire እና East Roman Empire ተብሎ በሁለት ተከፍሎ ነበር። West Roman Empire በተለያዩ ምክንያቶች ሲወድቅ አሊያም collapse ሲሆን East Roman Empire አሊያም Byzantine የሚባለው empire ግን ለመቀጠል ችሏል። West Roman Empire ሲወድቅ East Roman Empire አሊያም the Byzantine Empire የሚባለው empire ሊወድቅ አልቻለም፣ አስቀጥሎታል ወይም continue ሆኗል ማለት ነው። ስለዚህ West ሲወድቅ East ግን አልወደቅም። በዚህ ምክንያት የሶስተኛው መልስ true ይሆናል ማለት ነው። አራተኛው፣ in the discovery the Spanish were interested in conquest and plunder። የአራተኛው ጥያቄ ደግሞ የስፔን interest አሊያም የስፔን ዓላማ በ discovery ጊዜ ወይም በ exploration ጊዜ የተለያዩ ቦታዎችን conquest ለማድረግ አሊያም የተለያዩ ቦታዎችን ለመቆጣጠር እንዲሁም plunder ለማድረግ አሊያም ለመዝረፍ ነው ነው የሚለው። ይህ ጥያቄ true ም false ም የመሆን opportunity አለው። ግን false የመሆን probability ው ከ true የበለጠ ነው። ምክንያቱም false የሚሆንበት ምክንያት especially በ discovery ጊዜ አሊያም በ exploration ጊዜ የስፔን የመጀመሪያዋ interest አሊያም የስፔን የመጀመሪያዋ ፍላጎት አዲስ የሆነ trade route ለማግኘት ነው እንጂ ሌሎች ሀገራትን conquer ለማድረግ አሊያም plunder ለማድረግ አይደለም። የመጀመሪያዋ interest አሊያም የመጀመሪያዋ ዓላማዋ የስፔን አዲስ trade route አሊያም new trade route ለማግኘት ነው በ discovery ጊዜ አሊያም exploration ን የጀመረችው እንጂ የተለያዩ ቦታዎችን conquest ለማድረግ አሊያም plunder ለማድረግ አይደለም። ስፔን discovery ን የጀመረችው ማለት ነው። ከዛ በኋላ ነው አዳዲስ trade route ኦች ሲገኙ፣ specially ደግሞ ክሪስቶፈር ኮሎምበስ በ1492 አሜሪካን ካገኘ በኋላ ነው ስፔን ቦታዎችን conquer ለማድረግ አሊያም plunder የተለያዩ ቦታዎችን ለመቆጣጠር የፈለገችው። መጀመሪያ ግን የስፔን interest የነበረው አዲስ የሆነ trade route ወይም አዲስ የሆነ የንግድ መስመር ለማግኘት ነው፣ ከ Far East ጋር የሚያገናኝ ማለት ነው። በዚህ ምክንያት false ሊሆን ይችላል። ነገር ግን ከዛ በኋላ ስፔኖች የተለያዩ ቦታዎችን እርግጥ ነው conquer አድርገዋል። እነ ሜክሲኮን፣ እነ Aztec Empire ን፣ እነ Inca Empire ን፣ አሜሪካን ጭምር conquer አድርጋ ነበር። ምናልባት true ሊሆንም ይችላል። ግን የዚህ ጥያቄ መልስ አሻሚ ነው። False የሚሆንበት opportunity ግን ከ true opportunity የላቀ ነው። ምክንያቱም የስፔን የመጀመሪያው interest አዲስ የሆነ trade route ማግኘት ነው እንጂ የተለያዩ ሀገሮችን ለመውረር አሊያም plunder ለማድረግ አይደለም ማለት ነው። ስለዚህ 60% false፣ 40% true ብለን እንለፈው። ግን true ም false ም የመሆን opportunity አለው። ጥያቄው ትንሽ አሻሚ ስለሆነ ማለት ነው። ቀጥሎ ደግሞ part 2 matching ን እንመልከት። የአንደኛው ጥያቄ king B column ውስጥ ካሉ ውስጥ የሚስማማው ለ Qin የቱ ነው? Qin የምንለው እንደምታውቁት የቻይና empire አሊያም የቻይና dynasty ነው። ስለዚህ B column ውስጥ ካሉ ውስጥ ለአንደኛው መልስ አሊያም ለ Qin የሚስማማው C ላይ ያለው first Chinese imperial dynasty Qin ይሆናል ማለት ነው። ስለዚህ አንደኛው መልስ C ነው የ matching ኡ። ሁለተኛው ሊዮናርዶ ዳቪንቺ። ሊዮናርዶ ዳቪንቺ ማለት ጣሊያናዊ ሰዓሊ ነው። ስለዚህ ሊዮናርዶ ዳቪንቺ ከሳላቸው ስዕሎች መካከል በጣም ታዋቂ እስካሁን ድረስ ሞናሊዛ ነው። ሞናሊዛን የሳላት እሱ ነበር። ስለዚህ ሞናሊዛ መልስ ይሆናል ማለት ነው። የሁለተኛው ጥያቄ A ይሆናል፣ ሞናሊዛ ይሆናል ማለት ነው። ሶስተኛው knights። Knights የሚባሉት በ feudal system ውስጥ የሚገኙ አሊያም በ medieval Europe ውስጥ ወታደሮች አሊያም soldier ኦች knight ተብሎ ይጠሩ ነበር። ስለዚህ ለ knight የሚሆነው D ላይ ያለው medieval European soldier knight ይሆናል ማለት ነው። ስለዚህ የሶስተኛው መልስ D medieval Europe of soldier ኦች knight ተብለው ይጠሩ ነበር። አራተኛው ኮንስታንቲኖፕል። ኮንስታንቲኖፕል የምንላት ስሟ ተቀይሮ ኢስታንቡል እንደሆነ አይተን ነበር። ስለዚህ የአራተኛው መልስ B ኢስታንቡል ይሆናል ማለት ነው። አምስተኛው polytheism። So የቀረው መልስ E ነው። Arabia before Islam የአምስተኛው መልስ E ይሆናል ማለት ነው። ቀጥሎ part 3 choose ኡን አሊያም ምርጫውን እንመልከት። Byzantine Empire was A an autocracy፣ B a theocracy፣ C a democracy፣ D an oligarchy። Specially የ Byzantine Empire ከተሰጡት ምርጫዎች መካከል an autocracy ነበር። ማለትም የ Byzantine Empire በዛ ጊዜ ንጉሱ absolute power ነበረው። Absolute power ከነበረው ደግሞ ከተሰጡት አማራጮች መካከል የተሻለው መልስ ሊሆን የሚችለው A ላይ ያለው an autocracy ነው። ስለዚህ የ Byzantine Empire an autocracy ወይም autocracy የሆነ rule አሊያም government ነበረው ማለት ነው። ሁለተኛ፣ in 1453 the Ottoman Turks captured A Constantinople፣ B London፣ C Paris፣ D Hungary። So ይህ ጥያቄ በተለያዩ መልኩ እየመጣ ነው። የዚህ መልስ ሊሆን የሚችለው A ኮንስታንቲኖፕል ነው። ምክንያቱም በ1453 ኦቶማን ቱርክ የትኛውን ግዛት ነው capture ያደረገችው አሊያም የትኛውን ግዛት ነው የተቆጣጠረችው ወይም conquer ያደረገችው የሚል ነው የጥያቄው ሀሳብ። ስለዚህ በ1453 ኦቶማን ቱርክ የተቆጣጠረቻት ኮንስታንቲኖፕልን ነው ማለት ነው። ኮንስታንቲኖፕል የምትባለው የ Byzantine Empire ዋና ከተማ የነበረችው ስሟን ቀይሯት ኢስታንቡል የምትባለው ከተማ ነው ኮንስታንቲኖፕል የምንላት። ስለዚህ የሁለተኛው ጥያቄ specially ኦቶማን ቱርክ በ1453 capture ያደረገቻት ከተማ ኮንስታንቲኖፕል A መልሱ ይሆናል ማለት ነው። ሶስተኛው ጥያቄ፣ under the imperial China was administered by A Confucian priests፣ B elected council፣ C feudal lords፣ D civilian official። ይህ so ምንም የሚያሻማ ጥያቄ አይደለም። የዚህ መልስ ሊሆን የሚችለው D civilian official ነው ማለት ነው። አራተኛው፣ in Britain the followers of Protestant establish their church during Reformation known as A Lutherans፣ B Jesuit፣ C Presbyterian፣ D Anglican። Specially የዚህ ጥያቄ ደግሞ የብሪቴን follower ኦች አሊያም ብሪቴን ሀገር ውስጥ ፕሮቴስታንት ሆነው follower የሚያደርጉ አሊያም ፕሮቴስታንት ሃይማኖትን የሚከተሉ ሰዎች እንግሊዝ ውስጥ የሰሩት church አሊያም እንግሊዝ ውስጥ ያለ የፕሮቴስታንት church የሚታወቀው አሊያም የፕሮቴስታንት ቤተ ክርስቲያን የትኛው ነው ነው ከተሰጡት አማራጮች መካከል። So የዚህ መልስ ሊሆን የሚችለው D Anglican ነው። Specially እንግሊዝ ውስጥ የፕሮቴስታንት church የሚታወቀው Anglican፣ በሌላ ስሙ ደግሞ Anglicanism ተብሎ ይታወቃል። Presbyterian የሚባለው specially ስኮትላንድ አካባቢ የሚገኝ church ነው። የጆን ኖክስ church ነው። ስለዚህ ከተሰጡት አማራጮች መካከል ትክክለኛው መልስ ሊሆን የሚችለው D Anglican፣ በሌላ ስሙ ደግሞ Anglicanism የሚባል church አለ እንግሊዝ ውስጥ ማለት ነው። ስለዚህ መልሱ D Anglican ይሆናል ማለት ነው። አምስተኛው፣ which one the following factor did not contribute to making Great Britain the starting place of the Industrial Revolution? A presence of abundant natural resource፣ B large labor force to work in the new factories፣ C the readiness of Britain to invest the new industrial machine፣ D none of the above። የዚህ ጥያቄ ደግሞ ሀሳብ specially industrial revolution የተጀመረው እንግሊዝ ውስጥ እንደሆነ ታውቃላችሁ። ስለዚህ በእንግሊዝ ውስጥ industrial revolution እንዲጀመር ያላረገው ምክንያት የቱ ነው? ይህም በምናይበት ጊዜ presence abundant natural resource፣ ይህ ትክክል ነው። Because ለ industrial revolution መጀመር specially እንግሊዝ ውስጥ የተፈጥሮ ሀብት በጣም ጠቅሟታል። Specially ደግሞ coal እጅግ በጣም አድርጎ ጠቅሟት ነበር እንግሊዝን። ስለዚህ ይሄ ለ industrial revolution መጀመር ምክንያት ይሆናል እንጂ not impact አሊያም አለመጀመር ምክንያት አይሆንም። ስለዚህ ይህ ትክክል ነው። B large labor force to work in the new factories። የ B ደግሞ የሚለው specially እንግሊዝ ሀገር ውስጥ እጅግ ብዙ የሰው ኃይል ነበረ፣ just ያ ኢንዱስትሪ ውስጥ ገብቶ ለመስራት የተዘጋጀ ማለት ነው። ስለዚህ B ም ትክክል ነው። Industrial revolution እንዲጀመር ይህም ትክክለኛ ምክንያት ነው። C the Readiness of Britain to invest the new industrial machine። Especially British ውስጥ የተለያዩ ሰዎች አሊያም የተለያዩ ግለሰቦች ኢንዱስትሪ ላይ የተለያዩ የሆነ invest ያደርጉ ነበር፣ አሊያም የተለያዩ የሆነ መዋለ ንዋያቸውን ያፈሱ ነበር በኢንዱስትሪ ማለት ነው። በኢንዱስትሪ ማሽን ሊሆን ይችላል። ስለዚህ ይህንን በምታዩበት ጊዜ industry revolution እንግሊዝ ውስጥ እንዲጀመር ትልቁ ሚና ተጫውቷል። D በምንመለከትበት ጊዜ none of the above። ስለዚህ መልሱ D ይሆናል ማለት ነው። ምክንያቱም A፣ B፣ C ም ትክክል ናቸው። Industrial revolution እንዲጀመር አድርጓል እንጂ እነዚህ ነገሮች industrial revolution እንዳይጀመር አላደረጉም። ስለዚህ መልሳችን D none of the above ይሆናል ማለት ነው። ስድስተኛ፣ which of the following explorer discover American in 1492? A ቫስኮ ዳጋማ፣ B ክሪስቶፈር ኮሎምበስ፣ C ፈርዲናንድ ማጀላን፣ D ሄነሪ ናቪጌተር። የዚህ ጥያቄ ደግሞ ሀሳብ especially በ1492 አሜሪካን discover አድርጎ ያገኘው ሰው ማን ነው ነው፣ አሊያም አሜሪካን ለመጀመሪያ discover ያደርጋት አሊያም አሜሪካን ለመጀመሪያ ጊዜ ያገኛት ያያት ሰው ማን ነው ነው። ይህም በምንመለከትበት ጊዜ ቫስኮ ዳጋማ ነው። ቫስኮ ዳጋማ አይደለም። ቫስኮ ዳጋማ discover ያደረገው አዲስ የሆነ trade route ነው ያገኘው። እሱም ኢንዲያ አካባቢ በመሄድ ነው። የ India Ocean ን በማግኘት አዲስ የሆነ trade route ማግኘቱን የተናገረው። ስለዚህ ቫስኮ ዳጋማ በምንም ተአምር አሜሪካን አላገኛትም። B ም በምንመለከትበት ጊዜ ግን ክሪስቶፈር ኮሎምበስ፣ ትክክለኛው መልስ ክሪስቶፈር ኮሎምበስ ነው። በ1492 ለመጀመሪያ ጊዜ አሜሪካን ያገኛት አሊያም አሜሪካን discover ያደረጋት ሰው ክሪስቶፈር ኮሎምበስ በመባል ይጠራል ማለት ነው። ስለዚህ የስድስተኛው ጥያቄ መልስ B ክሪስቶፈር ኮሎምበስ ይሆናል ማለት ነው። አሁን ደግሞ part four ኡን እንመልከተው አሊያም dash ሙሉውም ማለት ነው። አንደኛው ጥያቄ the infantry of the Ottoman army were the። ይህ ጥያቄ የሚለው የ Ottoman Empire አሊያም የኦቶማን ቱርክ ወታደሮች ምን በመባል ይጠሩ ነበር ነው የሚለው። የ Ottoman Empire አሊያም የኦቶማን ወታደሮች Janissaries በመባል ይታወቁ ነበርና በጣም ጠንካራ የሰለጠኑ የነበሩ ወታደሮች ናቸው። ስለዚህ የአንደኛው መልስ የ Ottoman Empire አሊያም የ Ottoman army ወታደሮች Janissaries በመባል ይጠሩ ነበር ማለት ነው። ስለዚህ መልሱ Janissaries ይሆናል። ሁለተኛው the Dark Age was a period of West European history from dash to dash። Dark Age የሚባለው አሊያም የጨለመው ዘመን የሚባለው በ Western Europe history አሊያም በምዕራብ አውሮፓ ታሪክ ውስጥ ከመች እስከ መች ነው ብሎ ነው የጠየቃችሁ። ስለዚህ Dark Age አሊያም የጨለመው ዘመን ተብሎ የሚታወቀው በምዕራብ አውሮፓ ታሪክ ውስጥ ከ500 እስከ 1000 የነበረው ጊዜ Dark Age ተብሎ ይጠራል ማለት ነው። ስለዚህ ከ500 እስከ 1000 AD Dark Age አሊያም የጨለመው ዘመን በመባል ይታወቃል። ስለዚህ መልሱ ከ500 እስከ 1000 AD የነበረበት ጊዜ Dark Age ተብሎ ይጠራ ነበር በ Western Europe ታሪክ ውስጥ ማለት ነው። ሶስተኛው the two leading European nation in exploration and discovery during 15 and 16 century were dash and dash። ይህ ጥያቄ ደግሞ የሚለው especially በ exploration ወይም በ discovery በ15ኛው እና በ16ኛው century ሁለት የአውሮፓ ሀገሮች በጣም ቀዳሚ ነበሩ፣ leading ነበሩ፣ ወይም exploration አሊያም discovery በደንብ አድርገው ያበረታቱ ነበር። መጀመሪያ የጀመሩት እነሱ ናቸው። እነሱ ሀገራት እነማን ናቸው ብሎ ነው የጠየቃችሁ። የዚህ ጥያቄ በጣም ቀላል ነው። የዚህ ጥያቄ ሊሆን የሚችለው አሊያም የዚህ ጥያቄ መልስ ሊሆን የሚችለው ፖርቹጋል እና ስፔን ናቸው። በተለይም በ15ኛውና በ16ኛው century exploration እንዲጀመር፣ discovery እንዲጀመር በጣም ያረጉት የረዱት፣ exploration ኖች አሊያም discovery ዎችን አሊያም አሳሶችን support ያደረጉ፣ ስፖንሰር ያደረጉ የነበሩ ሀገሮች especially በቀዳሚነት ፖርቹጋልና ስፔን ናቸው። ስለዚህ ስፔንና ፖርቹጋል exploration እንዲጀመር ትልቁ ሚና ተጫውቷል። ከዛ በኋላ ነው እነ ፈረንሳይ፣ እነ ብሪቴን፣ እነ ራሽያ የተከተሏቸው እንጂ መጀመሪያ leading አሊያም ቀዳሚ ሀገሮች የሚባሉት በ exploration ጊዜ ስፔንና ፖርቹጋል ናቸው ማለት ነው። ስለዚህ የሶስተኛው መልስ Spain and Portugal ይሆናል። አራተኛው Reformation was religious movement that led to separation of Protestant from the Catholic Church at the beginning of in the 16th century by dash። የዚህ ጥያቄ ደግሞ ሀሳብ Reformation የሚባለው religious movement ነው፣ አሊያም የሃይማኖት ንቅናቄ አሊያም የሃይማኖት movement ነው። እናም ከ Catholic Church ፕሮቴስታንት የወጣበት ነው ነው የሚለው። ስለዚህ ይህን Reformation begin ያደረገው አሊያም ያስጀመረው ሰው በ16ኛው century ማን ነው ነው። Reformation እንደምታውቁት የጀመረው በ1517 ነው። So Reformation እንዲጀመር ያደረገው ሰው ማን ነው ነው የሚለው። So የዚህ መልስ በጣም ቀላል ነው። መልሱ ሊሆን የሚችለው ማርቲን ሉተር ነው ማለት ነው። የ part four ን መልስ የምትፈልጉት ከሆነ ቴሌግራም community ያችን ላይ አስቀምጠንላችኋል። So link ኡን በመጫን መልሱን ልታገኙ ትችላላችሁ። Next በሌላ ቪዲዮ እንገናኛለን። እስከዛው ድረስ መልካም ትምህርት ይሁንላችሁ።